كن فيكون كن فيكون كن فيكون كن فيكون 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 كن فيكون.
ብስሚላህ። ክብራትና ክብራን ውድ የዶክተር ዜና ቲዩብ አባሎቻችን፣ የዚዋ ሰይድ የዋትሳፕ group ና የቴሌግራም አባሎቻችን እንዴት ናችሁ? كيف الصحة كيف الأمور? አልሐምዱሊላህ እኛ ጋር ሁሉ ሰላም ነው። ሁሉ አማን فلله الحمد። እንግዲህ ያው የፍቅር expired የለውም ክፍል 6 ላይ ወደ ክፍለ ሀገር በመሄድ ምክንያት ተቋርጦ ነበረ። ነገር ግን በአላህ ፍቃድ ይህ የክፍል 7 የፍቅር expired የለውም ፕሮግራማችን ነው። እንግዲህ ዛሬ ደግሞ ይዤላችሁ የመጣሁት ፕሮግራም የክፍል 7 ነው። ይህ የፍቅር expired የለውም ፕሮግራም ሐቂቀተን በጣም የተለፋበት፣ ከእውነተኛ ታሪክ መሰረት ያደረገ፣ የመርከዝ ህይወቶችን የሚዳስስ ልዩ ፕሮግራማችን ነው። እንደውም ዶክተር ዜና ቲዩብ ላይ ትልቅ ተጽዕኖ ይፈጥራል ብዬ ያሰብኩት ፕሮግራም ነው። ግን ሰዎች የፍቅር የሚለውን በማየት ብቻ ፍቅርን ከሌላ ነገር ጋር በማያያዝ፣ ከወንድና ከሴት ጾታ ጋር ብቻ ጉዳዩን በማያያዝ ይመስለኛል ብዙዎች በፍቅር ህይወት ውስጥ ብዙ የተጎዱ ሰዎች በመኖራቸው ይሄን ነገር ማድመጥ ራሱ ውስጣቸው አይደለም እና ያደመጡት ደግሞ በጣም ደስተኛ ሆነው comment ኦች ላይ ማንበብ ችያለሁ፣ ደስ ብሎኛል። ነገር ግን በአላህ ፍቃድ ይህ ፕሮግራም ስለ ቁርአን ፍቅር፣ ስለ መርከዝ ህይወት ፍቅር፣ ስለ ኢስላማዊ የትዳር አካሄድ በደንብ አድርጎ የሚያስተምር ልዩ ፕሮግራማችን ነው። በአላህ ፍቃድ ዲናችንን የምር በደንብ የምናውቅበት፣ ለቁርአን ትልቅ ክብር የምንሰጥበት፣ ስለ ሂፍዝ ትልቅ ነገሮችን የምንማርበት፣ በተለይ መሐፈዝ ቁርአን የምትፈልጉ ሰዎች በደንብ ይሄን ነገር ብታደምጡት መልካም ነው። ስለዚህ የፍቅር expired የለውም አድማጮችና ወዳጆች ካላችሁ የጀመራችሁት ማለት ነው። በትንሹ እንግዲህ አንድ ሰው ለ10 ሰው በማድረስ ወይም share በማድረግ ይሄን ፕሮግራም በቀጣይ ኢንሻአላህ እይታዎች የተሻሉ እንዲሆኑ ተስፋ እናደርጋለን። ምክንያቱም ብዙ ነገሮችን የምንማርበት ልዩ ፕሮግራማችን ነው። ከፕሮግራሙ መጨረሻ ላይ እንደተለመደው እንግዲህ ማለት ነው ከፕሮግራሙ መጨረሻ እስካሁን ድረስ አላደረግንላችሁም አንዳንድ ውይይቶችን። ከፕሮግራሙ መጨረሻ ልክ ይሄ ፕሮግራሙ እንዳለቀ ማለት ነው ትረካው እንዳለቀ ስለ ፍቅር expired ስለምንማራቸው ትምህርቶች explain የማድረግና የማብራሪያ ሀሳቦችን የምንሰጥበት ጊዜ ይቀጥላል ማለት ነው። ይህ የክፍል 7 ፕሮግራማችን ነው። ተራኪና አዘጋጅ ዶክተር ዜና አብዱልባሲት ነኝ። እንዲሁም ደግሞ ያው የመርከዝ ህይወቶችን የሚዳስስ ነው። ማስታወሻነቱም ለመርከዝ ተማሪዎች ይሁንልኝ ነው የምለው በዚህ አጋጣሚ ማለት ነው። መልካም ፕሮግራም ይሁንላችሁ። ኡስታዛ ሂባ አሰላሙ አለይኩም ሀያቲ ያ ዑምሪ እንዴት ነሽልኝ? ሂባ ወዓለይኩም ሰላም ወራህመቱላሂ ወበረካቱ። ፊልሰንዬ ጠፍተሽ ነው በአላህ ተባብለው ተቃቀፉ። አልሐምዱሊላህ የሚገርምሽ አስብሻለሁ። ያው ስንፍና አለብን አይደል የዘንድሮ ልጆች፣ ስልኩ በእጃችን ሱብሃንአላህ አለች ሂባ። ፊልሰን አይገርምም? አባቶቻችን በእግር በፈረስ በፀሐይ በችግር ስንት ኪሎ ሜትር ተጉዘው እንዳልተዘያየሩ ስትል በቁጭት ሂባ ቀበል ብላ ወላሂ አይገርምም? ልናስተካክለው ያልቻልነው አጅሩ ከባድ ስራው ቀላል ለኛ ግን ከባድ መሆኑ በጣም ያሳዝነኛል። ሱብሃንአላህ እንዴት ነሽ ግን? ቅድም ኡስታዛ ስትይ ሰማው ልበል። ደግሞ ኡስታዛ ለመባል ገና መብሰል መማር ይቀረኛል። ይልቅ ባይሆን ለኔ ይፈቀድልኝ አለች ሂባ ራሷን ዝቅ አድርጋ። ፊልሰን አይ ኡስታዛ፣ ኡስታዝ፣ ሼኽ፣ ዓሊም የሚለው ቃል እኮ በአሁኑ ሰዓት የሁሉም ሰው ስም ሆኗል። ብቻ ግን ላንቺ ያንስሻል ሁቢ አለች ሂባ። እውነት ነው፣ ከስሙ ይልቅ ስቡ ይድረስን። ግን ፊልሰንዬ ከጁምዓ ሶላት በኋላ የምታደርጊው ጣፋጭ ዳዕዋ እኮ ብዙዎችን ያነቃቃ ፕሮግራም ነበረ። ለምን አቋረጥሽው? እባክሽ ቀጥበት፣ ብዙ እህቶችም ይጠይቁኛል አለች። ያ አዎ፣ ግን ከሀገር አልነበርኩም ገና መምጣቴ ነው። ኦ ነው እንዴ አለች ሂባ። ብቻ በሰፊው ላማክርሽ የምፈልገው ነገር አለ። እንዴት ነው የማገኝሽ ሂባዬ? እንዳንቺ ጊዜውን በአግባቡ የሚጠቀም ሰው ያስፈራል። አንቺ በምትፈልጊው ሰዓት ሳይሆን እሱ በሚመቸው ሰዓት ቢሆን ይመረጣል አለች ፊልሰን። ሂባ አረ ያን ያህል አይደለሁም፣ እንዳልሽን ጊዜን ብትጠቀምበት ደስ ይለኝ ነበረ። በቃ በዚህ 2 ቀን እየተደዋወልን እናመቻቻለን፣ ስልክሽን ስጪኝ አለች ሂባ። ፊልሰን አይ ስልኬም ጠፋሽ ስትል ሂባ "No፣ ይሄ ሌላ ስልክ ስለሆነ ነው፣ የእውነት ይቅርታ በጣም" አለች። ፊልሰን "ችግር የለውም የኔ ቆንጆ፣ ስቀልድሽ ነው ሀያቲ" አለችና ስልክ ተቃይረው ተሳስመው ተለያዩ።
በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ።
አብዱልሐይና ኸሊል በአብዱልሐይ ሃይሎክስ መኪና ውስጥ የዶክተር ዛኪር ናይክን "Islam is the counselor of women's"፣ ኢስላም ለሴት ልጅ ጠበቃ ነው የሚለውን ዳዕዋ በእንግሊዝኛ እየሰሙ ስፖርት ቤት ደረሱ። መኪናውን አስተካክለው አቆሙና ተያይዘው ሲገቡ ከህንፃው ጥበቃ፣ የመኪና parking አስተባባሪ፣ የጽዳት ሰራተኞችና እስከ ህንፃው ባለቤት ድረስ በጣም ይግባባሉ። ሁሉንም ሰው ሰላም እያሉ ገቡ። በተለይ ረመዳን ሲሆን ለህንፃው ሰው በሙሉ ማለት ይቻላል ጥራቱን የጠበቀ ተምርና ለምስኪኖች ደግሞ ዱቄትና ዘይት ብር በመስጠት የሚታወቁ ምርጥ ተወዳጅ ወጣቶች ናቸው። ሱዛና ቀድማ ደርሳለች። በርቀት አብዱልሐይንና ኸሊልን ተመለከተቻቸው። ያ ሸበላ የእሱ ጓደኛ መሆን አለበት፣ wow አለች። እስኪመጡና ሰላም እስከሚሏት ከጓደኛው ጋር እስከሚያስተዋውቃትም ጭምር ቸኩላለች። ያ ሁሉ ሰው በሰላምታ busy ሲያደርጋቸው እየተመለከተች ተደማለች። ለካስ ከሰው ጋር መልካም ባህሪና መልካም መስተጋብር ካለ አንተ ለነዛ ሰዎች ልክ እንደ ተወዳጅ ጠቅላይ ሚኒስትር ነህ አለች በሆዷ። እነሱም ወደ ልብስ መቀየሪያ ሎከራቸው ገቡና ቀያይረው ወደ ጅም ቤት ሲገቡ ጅም ቤቱ በሙዚቃ ቀውጥ ሆኗል። ሙዚቃውን ላለመስማት ሁለቱም headphone ሰክተው ቁርአን ከፍተው ስፖርት ጀመሩ። ወዲያው "Hey አብዱልሃይ" አለች ሱዛና። ንግግሯ ባይሰማውም ከፊቱ ስለቆመች headphone ኑን ወረድ አረገና "ሱዛና እንዴት ነሽ?" አላት። ሰላም እንዳትላቸው ቀድሞ በአየር ላይ እጁን ደረቱ ላይ በማስቀመጥ በፈገግታ ጥሩ ሰላምታ ሰጣት። "ይህ ኸሊል ይባላል፣ ወንድሜ ነው" አላት። "Wow, hey you፣ ሰላም ነው?" አለችው። እሱም headphone ኑን ዝቅ አድርጎ "ሰላም ነው?" አላት። እሷም "Everything fine" አለች። አብዱልሃይ "ስንወጣ ከሞባይል ቤቱ አብረን እንሄዳለን" አላት። "It's okay, don't worry about that፣ መልካም ስፖርት" ብላ ሄደች። እነሱም ስፖርታቸውን ቀጠሉ።
كن فيكون، كن فيكون، طاعة الله كل يكون، كن فيكون، كن فيكون، طاعة الله.
ኸሊል ከስፖርት መልስ ሙኒራን ካፌ ላይ ቁርስ አዞ እየጠበቃት ነው። አብዱልሐይ ደግሞ ሱዛናን ከመኪናው አስቀምጧት ሞባይሉን ተቀብሎ ገባና "እነሆ፣ በጣም ይቅርታ፣ የእናትሽን ማስታወሻ ይሄን expensive ስልክ ስለሰበርኩ ስላጉላላውሽ ይቅርታ" ብሎ ሰጣት። ስልኩ ያኔ ይሰበር እንጂ አሁን ግን ተጠራርጎ አዲስ screen ተለጥፎ አዲስ safety cover አስደርጎ ነው የሰጣት። ስትመለከተው ደስ አላት። "It's my phone፣ ደስ ይላል። Trust me፣ አዲስ ሲገዛ እንዲህ አያምርም" አለችው። "Really?" አላት። "Yeah, really" አለች። "I'm so happy፣ ደስተኛ ነኝ" አለችው። አልሐምዱሊላህ በጣም ደስ ይላል። በዛ ላይ ደግሞ ሙሉ ፋይሎችሽን እንዳይጠፉ ወደ ራሳቸው system move አድርገውት ስለነበረ ሁሉም መረጃዎችሽ እንዳሉ ናቸው። Oh my goodness, thanks, I like it። እንኳን የተሰበረ፣ የእናት ስጦታ እኮ መልእክት አለው። አዲስ ስልክ አመጣ፣ ምርጥ ተወዳጅ በጎ ወጣት ጋር አስተዋወቀኝ። አንተ ጋር ባልተዋወቅ እመነኝ እስካሁን ተመልሼ ነበር አለችው። አብዱልሐይ በመደሰቷ ደስ ብሎታል። በቃ ሱዛና መልካም ደህና ሁኚ አላት። ሱዛና "ቁርስ እንኳን አልጋብዝህም? በጣም የምወደው አንድ ቆንጆ ቁርስ የሚያዘጋጅ ሆቴል አለ" አለችው። አብዱልሐይ "شكرا, አሁን የምቸኩልበት ጉዳይ አለኝ፣ ባይሆን ሌላ ቀን ይሁንልኝ ብሏት ከመኪናዋ ወርዶ ኸሊል መኪናውን ይዞት ስለሄደ በእግሩ ረመድ ረመድ እያለ ወደ ቤቱ መገስገስ ጀመረ። ሱዛና አካባቢውን ለቆ እስከሚሄድ በእዝነት አይኗ ሸኘችው። ስለ መልካምነቱ የምር ተደምማለች። አንዴም ዞሮ ባለማየቱ ተገርማ እሷም የመኪናዋን ቁልፍ አስነስታ ወደ ቤቷ አመራች።
ሚሆን የለም ከሱ በላይ፣ መሪ ኃይል የሌለበት የአላህ ስልጣን ሀያልን።
ኸሊል ለሙኒራ ሊደውል ሲል ብቅ አለች። በጣም ዘንጣለች። ጠበብ ያለ አባያ፣ heel ጫማ፣ ወርቃማ ቦርሳ፣ በዛ ያሉ ፌስታሎችን ለካፌው waiter አስይዛ መጣች። ሙኒራ ጮህ ብላ ኸሊልዬ በጣም ይቅርታ፣ I am too late፣ እንደዘገየህ ይገባኛል ስትል የብዙ ሰዎችን ትኩረት ሳበች። አብሽሪ በይ ተቀመጭ አላት። በመጮኋ እፍረት ተሰምቶ ወንበሩን ሳብ አድርጎ ከጠረጴዛው ስር ፌስታሉን waiter ኡ እንዲያስቀምጥላት አዛው መነጽሯን አውልቃ ኡፍ ብላ ተቀመጠች። ደህና ነሽ አላት። አዎ ደህና ነኝ። ከአንተ ጋር ሆኜ ምን ሆናለሁ? ብቻ አይመቸኝም ብለህ ቀጠሮ ራት መሆን ሲኖርበት ስራ አለኝ ብለህ ረፋድ ላይ ቀጠርክኝ። ሕፃን ልጅ ፀሐይ የምናሞቅ ይመስል አለችው። ፈገግ ብሎ ጧት ማለት እኮ ጧት ነው። ይችን ንጋት ብዙ ሰዎች ፈልገዋት ያላገኙት ብዙዎች ናቸው። እኔ ጧት የማገኘው ሰው ለእኔ ትልቅ ሰው ነው። ጧት የነገራቶች ሁሉ መጀመሪያ ነው። ብሩህ አእምሮ፣ አፍላ ጉልበት ያለበት የሥራ ጊዜ ነው። ያን ቆርሶ ከሰጠሽ እድለኝነት ነው። አውቃለሁ በዚህ ወቅት ሰዎች የሚቀጣጠሩት የሚገባበዙት ማታ ራት ነው። እሱ ደግሞ መዘዝ አለው። የራት ግብዣ መልእክትም ጭምር አለው። ማታ ሴት ልጅ መሰተሪያዋ እንጂ መውጫዋ አይደለም። ምናልባት ባለቤቷ ወይም ወንድሟ አሊያም ከ family ዎቿ ጋር በፕሮግራም ሊወጡ ይችሉ ይሆናል አለና ይቅርታ ፊዚክስ ሆንኩብሽ አይደል ሲላት፣ በለው ቾክ መያዝ ነው እኮ የቀረህ አለችና ተሳሳቁ። የሚገርመው ወላሂ ደስ ብሎኛል፣ شكرا፣ አንተ እንኳን ትክክለኛ ነገር አውርተህ በውሸትም ማሳመን ትችላለህ ስትለው ምግቡ መጣ። Wow የኔን የምግብ ምርጫ ማን ነገረህ አለችው። እንኳን የወደድሽው መልካም ቁርስ ብሎ እየተጨዋወቱ ከበሉ በኋላ እጆቹንና አፉን በሶፍት እየጠራረገ ያጎቴ ልጅ ለምን እንደፈለግሽ ማወቅ እችላለሁ አላት። ሙኒራ በደንብ ነዋ ብላ ከስር ያስቀመጠቻቸውን የታሸጉ ስጦታዎችን ከፊት ለፊቱ አስቀመጠቻቸው። ይህ ሁሉ ያንተ ነው ኸሊል፣ ኸሊል ሸበላው አለች። ማለት ይህ ሁሉ ምን ይሆን? አሜን ለማን ነው እንዴት? አለ ግራ በመጋባት። እንዴ ይህ እኮ ላንተ ምንም ነው። ያው ያኔ በቁርአን አሸንፈ በነበረበት ሰዓት አልነበርኩም። So ያኔ የሚደርስህን ዛሬ ላንተ ማዘጋጀቴ ነው። በቃ ቀለል አድርገህ ተረዳው አለች። ሂባይን ስጦታ ማዘጋጀቷን ሁሉ ዘንግተዋለች። አንዴም ትዝ አላላትም ስለ ሂባ። ኸሊል ገርሞታል። ሙኒራን ሲያውቃት ተጫዋች፣ ነፃ ሴት፣ ቆም ብላ የማታስብ በቃ ከሚደሰቱ ሰዎች ጋር ብቻ የምትደሰት ልጅ ስለነበረች ይህን ማሰቧ የምር ገርሞታል። ያ ከሪም ጀዛኪላህ ሹክረን፣ በጣም ደስ ይላል። ትልቅነቱ ከስጦታው ሳይሆን ሰውየው የትኛውንም ስጦታ ለማበርከት ገና ሲያስበው ትልቅ ስጦታ ነው አላት። ልክፈተው እንዴ አለ ደስ እንዲላት ብሎ። አአ ከቤትህ አለችው። እሱም ቤት መክፈቱን ፈልጎ ስለነበረ እሺ ሹክረን ተባብለው ሂሳብ ከፍሎ እቤትሽ ላድርስሽና አስቸኳይ ጉዳይ አለኝ ብሎ ተነሱና አብረው ወጡ።
መሪ ኃይል የሌለበት የአላህ ስልጣን ሀያልነት ኩን ፈየኩን።
ቢስሚላህ ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የዶክተር ዘይኔ ቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? እኛ አልሐምዱሊላህ ረበል ዓለሚን በጣም ደህና ነን። ከፍቅር Expired ክፍል 7 ተመልሰን መተናል። ዛሬ እንግዲህ ዶክተር ዘይኔ ከፍቅር Expired ክፍል 7 ዋና ዋና ፍሬ ሀሳቦች የምንላቸው ነገሮች ባጭሩ ይነግረናል። እንከታተል።
መርሐባ ሹክረን። እንግዲህ ዙልበረካ ወይም አቲካ እና ሹክረን አመሰግናለሁኝ። እንግዲህ ዛሬ ከክፍል 7 ፕሮግራሞቻችን እኔ ከጻፍኳቸውና ከእውነተኛ ታሪክ እንደነገርኳችሁ መነሻ ሀሳቦችን የመርከዝ ህይወቶችን ነው የዳሰስኩላችሁ። ወላሂ ሐቂቀተን በጣም የሚገርመኝ ነገር ደስ የሚለው ነገር አሁን ለምሳሌ ከኸሊልንም አብዱልሐይ ጋር ሂባ ጋር እና ሱዛና የሚባሉ አራት ገጸ ባህሪዎች ጋር ቆይታ አድርገናልና እንዲሁም ከእህት ፊልሰን አዲስ ገጸ ባህሪ ማለት ነው ቆይታዎች አድርገናል። እነዚህ አምስት ሰዎች ጋራ በእነዚህ ሁኔታዎች ላይ እንግዲህ የመጀመሪያው ጅምሩ ስናይ አብዱልሐይና ኸሊል እዛ ህንጻ ቦታ ወይም ጂም ቦታው ላይ ሲገቡ ብዙ ሰዎች ሰላምታ እያቀረቡ ነበር የገቡት። እንደው ከጅምሩ ከእንትን ሰራተኛ ከጽዳት ሰራተኛ ጀምሮ እስከ ላይ ያሉ ሰዎችን ጭምር ማለት ነውና አሁን በዘመናችን ሰዎች ኩራት የሚባል ነገር ውስጣችን ላይ አለ። ገንዘብ ሲኖር ምናምን ምናምን ሲኖር በቃ ሰውን ጎንበስ ብለን እንደው ዞር ብለን የማናይበት አጋጣሚዎች አለ። ባለሀብት ሲሆን ሐቂቀተን እንደው ማናገር ሁሉ የሚከብደው ሰው አለ። Even መስማት እንጂ መናገር ሁሉ የማይችል አይነት ሰው የሚመስልሽ አይነት ክፉ ሰዎች አሉ። በጣም ከባድ ነውና ኩራት በውስጣቸው ላይ ገንዘብ ሲመጣ ይስተናገዳል። እነዚህ ነገሮች በጣም የሚደብሩ ናቸው በህይወት ውስጥና እነሱ ግን ከዚህ ነገር ወጣቶች ናቸው። ያ ነገር ሳያታላቸው፣ ገንዘብ ሳያታላቸው፣ ምን ሳያታላቸው ደስ ብሏቸው በቃ ሁሉንም ሰው ከ parking እስከ የትኛውም የጽዳት ሰራተኞች ሰላም እያሉ ገብተዋል። ረመዳን ላይ ደግሞ የሚታወስ ስለ ተምር እየተወራ ነበርና ረመዳን ላይ ሙስሊሞች በጣም ይታወቃሉ ተምሮችን ምን ምን በማዘጋጀት እና እነዚህን ተምሮች ምናምን ብዙ ጊዜ በተለይ ሙስሊም ያልሆኑ ሰዎች ጎረቤቶችም ሊሆን ይችላሉ፣ በስራ ቦታም ሊሆን ይችላሉ። ልክ ረመዳን ሲገባ ትዝ የሚላቸው ተምር፣ ብስኩት፣ ሾርባ፣ የተለያዩ ነገሮች ለምደዋል እና በሙስሊሞች እኮ ሾርባ አመጡላችሁ፣ ተምር አመጡላችሁ እንዲህ እንዲህ የሚባሉ ነገሮች አሉና ደስ የሚለው ነገር እንግዲህ እነሱንም በዛ አይነት መልኩ ሙስሊም ብዙ ጊዜ የሚሰጥ የማይመስለው ሰው አለ።
ሾርባ፣ የተለያዩ እንትኖች
በመስጠት እንኳን ብዙ ጊዜ ይታወቃል። ሙስሊም ግን ጥሩ ባህሪ ያለው የማይመስሉ አይነት ሰው አለ። እንዲሁ በቃ ለሙስሊሞች ብቻ እንጂ ሌላ ሃይማኖት ተከታዮችን እንደ ሰው አድርጎ የማይቆጥር የሚመስላቸው ሰዎች አሉ። እነዚህ ወጣቶች ደግሞ ያንን ነገር ሐቂቃ ያንኮታኮቱ ናቸው ማለት ነውና ደስ የሚል ነገር አለው። ከዛ ከገቡ በኋላ ደግሞ እንግዲህ ተመልከቱ፣ በጣም ደስ የሚል ግንኙነት ነው። Even ከሱዛና ጋር ሰላም እንዳትላቸው በፈገግታ እንዳይከፋትም በፈገግታ እነሱ እሷን አየር ላይ ሰላም ብለው ደረታቸው ላይ እጃቸውን አስቀምጠው ሰላምታውን በማቅረብ በቃ ማለት ሰውን በስራ ጉዳይ የትኛውም ማህበረሰብ ጋር ክርስቲያኑም ሙስሊሙም ጋር ጥሩም መጥፎም ጋር ትገናኛለህ። ግን ሁሉንም በመልካም ነገር ወይ አስተምረህ አሊያ እሱን እንኳን ካልቻልክ በጎ ነገር አሳይተው በበጎነትም አንተም ታስተምረዋለህና ያን ነገር አድርገው መውጣታቸው በጣም ደስ የሚያሰኝ ከወጣት ልጆች የማይጠበቅ ግን መሆን ያለበት ጉዳይ እነሱ ጋር ግን በጣም ደስ የሚል ነገሮች የታየበት ነውና እንግዲህ አብዱልሐይ ደግሞ በሚያሳዝን ሁኔታ ያው አብዱልሐይ በአጋጣሚ ነው ከሱዛና ጋር የተዋወቀ።
በሚገርም አጋጣሚ ለዛውም በሞባይል መሆኑ የሚገርም ነው።
የሚገርም ነው። ግን አንዳንድ ጊዜ ሰው ጋር ትውውቅ ፈልገሽው አይደለም የሚሆነው፣ የሆነ accident suddenly በሆነ ክስተቶች ትተዋወቂያለሽ እና ያኔ ተዋውቀሽ ደግሞ ጉዳዮች ሊቀጥሉ ይችላሉ፣ ሊቆሙ ይችላሉና እስካሁን ድረስ የአብዱልሐይ የማይቆም ጉዳይ ነበረ። ሞባይሉን አሰርቶ እስከሚመልስ ድረስ የግድ እሷን ማግኘት መቻል ነበረበት። እስካሁን ድረስ እየተገናኙ ነው። እንግዲህ ከዚህ በኋላ ደግሞ ሱዛና ለሱ መልካም አመለካከት፣ ለሙስሊም ጥሩ አመለካከት ኑሯታል። እንደው መጨረሻ ላይ ያለችው ሙስሊሞች ሁሉ እንዳንተ በሆኑ የሚል አንድ ሀሳብ አቅርባለት ነበረ። አይ ሙስሊሞችን በደንብ ብታውቂያቸው ኖሮ ከኔ የተሻሉ ናቸው ሁሉ የሚል መልስ ነበር የሰጣት። ከዛም ደግሞ መጨረሻ ላይ even trust me እመነኝ እኔ እንደው አንተን ባላገኝ እስካሁን ድረስ ወደ ሀገር ተመልሼ ነበር። ውጭ ሀገር እንግዲህ ለ vacation ነው የመጣችው እዚህ ሀገር፣ የውጭ ሀገር ተወላጅ ናት። ቤተሰቦቿ ግን ኢትዮጵያዊ ናቸውና ስለዚህ ያን ነገር ማለት መልካምነቱ የሱ መልካምነት ልቧን ገዝቶታል ማለት እስካሁን ድረስ ወደ ሌላ ነገር ተቀይሮ አልተቀየረም ጉዳዩ ሌላ ጉዳይ ነው። ግልጽ የሆነ ነገር የለም። ግን መልካምነቱ ማርኳታል፣ ደስ ብሏታል። እሱ ደግሞ ማድረግ ያለበትን አድርጓል። ከዚህ በኋላ እንግዲህ በምን መልኩ ይቀጥላሉ ጉዳዩ ከዚህ ላይ ያልቃል አሊያስ ደግሞ ምን ይሆናል የሚሉትን ጉዳዮች ደግሞ ለወደፊት የምንመለከተው ነገር ይሆናል ማለት ነውና እንግዲህ የፍቅር expired የለውም። ብዙ ሰዎች ከፍቅር ስንት አይነት ምን ምን አይነት ፍቅር አለ? የምን የምን ፍቅር አለ?
ብዙ አይነት ፍቅሮች አሉ። አላህ ጋር ያለን ፍቅር አለ፣ ግንኙነት አለ። ከሰዎች ጋር ያለን ፍቅር አለ። ማለት በባልና በሚስት እንዳለ ሆኖ የልጅ ፍቅር አለ፣ የቤተሰብ ፍቅር አለ፣ የሀገር ፍቅር አለ። በጣም የተለያዩ ፍቅሮች አሉ። ግዴታ ተቃራኒ ጾታ ጋር ያለ ብቻ ፍቅር አይደለም። ብዙ አይነት ፍቅሮች አሉ እና ከዚህ አንጻር የተለያዩ ከዚህኛው ከጾታ ጋር ያለው ፍቅር ብቻ ሳይሆን የቁርአን ፍቅር አለ፣ የተለያዩ ፍቅሮች አሉና የአዝካሮች አዝካር በምናደርግባቸው የዛ ፍቅር ራሱ አለና እነዚህንም ያማከለ ነው። ጾታዊ ፍቅር ጋር እንትን ያለ ትኩረት ያረገ ሳይሆን ከቁርአን ጋር ያለን አላቃ ምን መምሰል እንዳለበት ከቤተሰቦቻችን ጋር፣ ከጓደኞቻችን ጋር፣ በዙሪያችን ካሉ ሰዎች ጋር ምን አይነት ግንኙነት እንዳለን የሚያሳይ ነው።
ጀዛኪላ ኸይር። እንግዲህ አቲካ ዙል በረካ ግጥም ነው የሚመስለው።
ስሜ በዝቷል በጣም።
ኢንሻአላህ አንቀንሰው እና ለማንኛውም ብንችል እንጨምራለን ኢንሻአላህ።
ኢንሻአላህ
ስለዚህ እንግዲህ ክቡራትና ክቡራን የፍቅር expired የለውም፣ የመርከዝ ህይወት ነው። የመርከዝ ህይወትን የሚዳስስ ነው። ከእውነተኛ ታሪክ መነሻ ሀሳቡን ያደረገ ነው። እንግዲህ ስለዚህ እነዚህ ጉዳዮች በዚህ መልኩ ይቀጥላሉ። ሰዎች share ቢያደርጉት ተጠቃሚ ይሆናሉ ብዬ አስባለሁ። ምክንያቱም ፍቅር ሲባል ግዴታ የተቃራኒ ጾታ ብቻ ፍቅር አይደለም። ፍቅር የሚባለው ብዙ ነገሮችን ያማከለ ነው። ስለዚህ እንግዲህ ያልሰሙትን በማሰማት ደረጃ ይህን ፕሮግራም ተቀላቅለው አድማጮች እንዲበዙ ስለ ቁርአን ትልቅ ነገር ስለ ሂፍዝ፣ በተለይ ሂፍዝ ሊጀምሩ ያሰቡ ሰዎች ካሉ ስለ ሂፍዝ በደንብ ይነሳል። መሐፈዝ እንዴት እንደሚቀል፣ እንዴት ከባድ እንደሚሆንብን፣ ለምን ከባድ ይሆንብናል ሂፍዝ፣ ለምንስ ቀላል ይሆናል፣ እንዴትስ ቀላል ማድረግ እንችላለን፣ እንዴትስ ቁርአኑ ሳይጠፋ መቀጠል እንችላለን፣ ከአላህ ጋር ያለን መልካምን አላቃ እንዴት መቀጠል እንችላለን የሚሉ ጉዳዮችን በሰፊው የምናነሳበት ነው የሚሆነው። ይህ የክፍል 7 የፍቅር expired የለውም ፕሮግራም ነው። ዶክተር ዜና አብዱልባሲጥ ከዙል በረካ ጋር ያደረግነው አጭር ቆይታ ይህን ይመስል ነበር። በሌላ ፕሮግራም እስከምንገናኝ ወኢላ ሊቃኢና ኸይር፣ ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
በቀላሉ የአላህ ትእዛዝ የአላህ ቃሉ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው